በደቡብ አፍሪካ በተካሄደው የሰላም ውይይት የህወሓት መዋቅር ፈርሶ የፌዴራል መንግስት የሚመራው ጊዜያዊ አስተዳደር እንዲቋቋምና ቡድኑ ሙሉ በሙሉ ትጥቅ እንዲፈታ ስምምነት ላይ ተደረሰ። በደቡብ አፍሪካ ለ8 ተከታታይ ቀናት ሲካሄድ የነበረው የሰላም ድርድር የኢትዮጵያ ሉዓላዊነት፣ የግዛት አንድነትና ዘላቂ ሰላም በሚያረጋግጥ መልኩ በስምምነት መቋጨቱን ከውስጥ ምንጮች የተገኙ መረጃዎች ይጠቁማሉ። ለ2 ዓመታት የዘለቀው የሰሜኑ ጦርነት መቋጫ እንደሚሆን የተገመተ የሰላም ስምምነት ፍርሚያ በዛሬው ዕለት በደቡብ አፍሪካ ፕሪቶሪያ በኢትዮጵያና በህወሓት ተደራዳሪዎች መፈረሙን ያስታወቁት ምንጮቻችን ውይይቱ የሀገራችንን ብሔራዊ ጥቅም ባስጠበቀ፣ የሕግ የበላይነትን ባረጋገጠና ለውጭ ጣልቃ ገብነት ዕድል በማይሰጥ መልኩ በስኬት እንደተጠናቀቀም ነው የተገለጸው። በዚህም ቁልፍ የስምምነት አጀንዳዎች መካከል ህወሓት ሙሉ በሙሉ ትጥቅ ለመፍታት መስማማቱን፣ በስምምነቱ መሰረትም ከዛሬ ጀምሮ በ30 ቀናት ውስጥ ቡድኑ ሙሉ በሙሉ ትጥቅ እንደሚፈታ፣ ይህንን ውሳኔ ተግባራዊ ለማድረግ የሁለቱ ወገን ከፍተኛ ወታደራዊ አመራሮች በ24 ሰዓታት ውስጥ አመቺ ቦታ መርጠው ንግግር ያደርጋሉ። ስምምነቱም በተፈረመ 5 ቀናት ውስጥ የሁለቱ ወገን ወታደራዊ አመራሮች የትጥቅ ማስፈታት ሂደቱ የሚመራበትን ዝርዝር አፈጻጸም በጋራ በማውጣት ተግባራዊ ስራዎችን መስራት ይጀምራሉ። የሁለቱ ወገን ከፍተኛ ወታደራዊ መኮንኖች በተገኙና 10 ቀናት ውስጥም ህወሓት ያሉትን ሁሉንም የቡድንና ከባድ መሳሪያዎች ለመከላከያ ሰራዊት ያስረክባል። ስምምነቱ በተፈረመ 7 ቀናት ውስጥም የፌዴራል መንግስት መቀሌን ተረክቦ በከተማ ውስጥና ዙሪያዋ ሁሉንም አይነት የጦር መሳሪያ ያስፈታል። በአጭር ቀናት ውስጥም አሁን ያለው የህወሓት መዋቅር ፈርሶ የፌዴራል መንግስት የሚመራው የጊዜያዊ አስተዳደር ይቋቋማል። በሚዋቀረው ጊዜያዊ አስተዳደር ውስጥም የትግራይን ህዝብ የሚወክል አካል ይሳተፋል። የሀገር መከላከያ ሰራዊት ከጎረቤት ሀገራት የሚዋሰኑ የድንበር አካባቢዎችን ደህንነትና ሰላም የሚያረጋግጥ ስምሪት የሚያደርግ ይሆናል። መከላከያ ሰራዊቱ በማንኛውም የትግራይ አካባቢዎች ተንቀሳቅሶ ህግ የማስከበር ስልጣኑን ከህወሓት ሙሉ በሙሉ ይቀበላል። ህወሓት ለተግባራዊነቱ ምንም አይነት እንቅፋት እንደማይፈጥር ተስማምቷል። የሚመሰረተው ጊዜያዊ አስተዳደር በሁሉም የትግራይ አካባቢዎች የማህበራዊ አገልግሎቶች በፍጥነት እንዲጀምሩ ሁኔታዎችም ይመቻቻል፣ ተግባራዊነታቸውንም ያረጋግጣል። ህወሓት ያለ ፌዴራል መንግስት እውቅና ከማንኛውም የውጭ አካል ጋር ግንኙነት ማድረግ ያቆማል። እንዲህ አይነት ተግባር የሚፈጽሙ ግለሰቦች ካሉ በሀገሪቱ ህግ የሚጠየቁም ይሆናል። በአጠቃላይ የሰላም ስምምነቱን አምባሳደር ሬድዋን ሁሴንና አቶ ጌታቸው ረዳ ተፈራርመዋል። ከተፈራረሙም በኋላ እጅ ለእጅ መጨባበጣቸውንም ነው በአጠቃላይ ለማረጋገጥ የተቻለው። በውጭ ሀገር ኢትዮጵያን ወክለው ከተቀመጡ አምባሳደሮች መካከል ወደ 20 የሚጠጉት ወደ ሀገር ቤት ሊጠሩ እንደሆነ ተሰማ። የናኦድ ቲዩብ ምንጮች እንዳሉን ከሆነ የውጭ ጉዳይ ሚኒስትር ሪፎርም አደርጋለሁ በሚል በተለያዩ ሀገራት ያሉትን አምባሳደሮችን የሚጠራ ሲሆን ከእነዚህም ውስጥ 10 የሚሆኑት አምባሳደሮች እንደሚባረሩና ሌሎች ደግሞ እንደሚፈወዙም ለናኦድ ቲዩብ መረጃ ደርሷል። አብዛኞቹ አምባሳደሮች በጦርነቱ ላይ ባሉበት ሀገር በቂ የዲፕሎማሲ ስራ ባለመስራታቸው፣ አንዳንዶቹም ተላላኪ በመሆናቸው የተነሳ ኢትዮጵያ በዲፕሎማሲው መስክ ዋጋ እየከፈለች እንደሆነም የሚታወቅ ጉዳይም ነው። መሳሪያ የታጠቁ ኃይሎች በኦሮሚያ ክልል ሰሜን ሸዋ ዞን ገብረ ጉራቻ ከተማ የልደታ ማርያም ቤተ ክርስቲያን ዲያቆንን ገድለው ሌሎች 11 አገልጋዮችን ደግሞ ማገታቸው ተሰማ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የሰሜን ሸዋ ሰላሌ ሀገረ ስብከት እንደገለጸው በዞኑ 8 ወረዳዎች ውስጥም አብዛኞቹ ቤተ ክርስቲያናት በችግር ምክንያት አገልግሎት መስጠት አቁመዋል። ታጣቂዎቹም በኩዩ ወረዳ የገብረ ጉራቻ ከተማውን በጫፍ ገብተው ነው ልደታ ማርያም በምትባል ቤተ ክርስቲያን ቅዳሜ ሌሊት ለእሁድ አጥቢያ አንድ ሰው ገድለው የደብሩ አስተዳደርን ጨምሮ 11 ሰዎችን ደግሞ አግተው እንደወሰዷቸው የሰማነው ሲሉ የአካባቢው ነዋሪዎች ገልጸዋል። ሌላው በዕለቱ ተረኛ ያልነበሩ የደብሩ አገልጋይም መሰል ድርጊት ለገብረ ጉራቻ ከተማ የመጀመሪያው ቢሆንም ድርጊቱ በአካባቢው እየተለመደ የመጣ ነው ብለዋል። አንድ ዲያቆንም በዕለቱ ሲገደል የደብሩ አስተዳደርን ጨምሮ 11 አገልጋዮች ከሶስት ጥበቃ ጋር ተወስደዋል። መወሰዳቸውን እንጂ የወሳጆችንም ሆነ የተወሰዱበትን ስፍራ አናውቅም። በትንሽ ደሞዝ ለሃይማኖታቸው የቆሙና የሚያገለግሉ አገልጋዮች ላይ መሰል የእገታ ተግባር መፈጸም ግን ገንዘብን ብቻ ፍለጋ አይመስለንም ብለዋል። የሰሜን ሸዋ ሰላሌ ሀገረ ስብከት ስራ አስኪያጅ ሊቀ ስዩማን ሽፈራው በበኩላቸው ለዶይቼ ቬለ እንደተናገሩት ከሆነ በቅዳሜ የገብረ ጉራቻ ልደታ ማርያም የቤተ ክርስቲያን አገልጋይ ግድያና እገታ የታገቱትን ሰዎች ለማስለቀቅ ከጸጥታ ኃይላት ጋር እየተሰራ እንደሆነም አመልክተዋል። በዕለቱም ከግድያውና እገታው ሌላ በቤተ ክርስቲያን ላይ ግን ምንም አይነት ጥቃት እንዳልደረሰም ነው በአጠቃላይ የገለጹት።
አሁን ሸኔ የሚባል ከሪፎርም በፊት 4000 5000 የሌለው በየወሩ 1000 2000 እየተማረከ እየተገደለ የሚፈለፈለው ኬት ነው? ኬት ነው resource ኡ? ትንሽ ከመንደር ንግግር ወጣ ብሎ ማየት ያስፈልጋል። እና የግጭቱ ዋናው መንስኤ TPLF የፖለቲካ ሽንፈቱን እየዋለ እያደረ መቀበል ተቸገረ። እኛ መጀመሪያ እንደምታውቁት እስክሪብቶ ብቻ ነው፣ ሀሳብ ብቻ ነው ያለን። ጦሩም ታንኩም ብሩም በእነሱ እጅ ነው። ካሸነፍን በኋላ ያንን ሽንፈት መቀበል ስላልቻለ ሽንፈቴን በጉልበት ላሳካው እችላለሁ፣ አንድም እያበጣበጥኳቸው፣ ያም ካልሆነ በራሴ መትቼ በአጭር ጊዜ ውስጥ እኮ ነው ይህም መንግስት እናፈርሰዋለን ብሎ በግልጽ ይናገሩ ነበር። መንግስት እጥላለው፣ ሀገር አፈርሳለሁ፣ ህዝብ አናክሳለሁ፣ ይህ እንዲሳካ ሲኦልም ገባለሁ ብሎ ተነሱ። ተው አያዋጣም። እየተዋጋን እንኳን ታስታውሱ ከሆነ 2-3 ቀን ultimatum እያልን ይቁም፣ እጃችን ስጡ፣ ይቅር እንል ነበር። ታስታውሱ ከሆነ እየተዋጋን እና መጀመሪያ ለምን ተዋጋችሁ የሚል ሀሳብ ያለው ሰው ካለ እኛ አልተዋጋንም ተከላከልን እንጂ ታንካችንን፣ ጀነራላችንን፣ ወታደራችንን በተኛበት በገዛ ቤተሰቡ አፍነው በሺ የሚቆጠር ሰው ይዘውብን ንብረት ስለተያዘብን ልንከላከል ተቋማችን ሄድን። ሀብታችንን የተያዘብንን ሰው አስመለስን። እንዳንወጣ ደግሞ ህዝቡ ተቸገርኩ አለ። ከዚያ በፊት ታስታውሳላችሁ፣ በተደጋጋሚ መውጣት እናስብ ነበር። እኛ ሌላ የምንሰጋባቸው area ስላለ አትወጡም የተባልነው በ TPLF ነው። ሰው እያስተኙ አትወጡም አሉ። እንዳንወጣ ደግሞ መንገድ፣ መብራት፣ ውሃ፣ ጤና ችግር አለ ተባል። ህዝባችን ነው ብለን billions መድበን ስንሰራ እኛ ልማት እየሰራን እነሱ ሌላ ዝግጅት ያደርጉ ነበር። በዓለም ሚዲያ ደግሞ campaign ይደረግብናል። ምን አጨቃጨቀን እኛ፣ የእኛ መኖር ካልተመቻቸው ሲፈልጉን እንገናኛለን ብለን ስንወጣ ደግሞ አሁን ነው ጊዜው ብለው በ mass በሰልፍ እንደ ያው የምታውቁትን አይነት ጦርነት አካሄዱ። ያኔም ተከላክለን ወደ ክልል ከመለስናቸው በኋላ ከዚህ በኋላ አንቀጥልም፣ ብንቀጥልም በኋላ ረሃብ፣ ስደት፣ መፈናቀል ምናምን ይመጣና ተጨማሪ ጣጣ ነው የሚመጣብን ብለን ቆምን። በሂደት ውስጥ እኛ የተከተልነው መንገድ በተቻለ መጠን አንድም ቀን ብትሆን ኢትዮጵያ ሰላም እንድታገኝ ነው። ይሄ ብቻ አይደለም። ሪፎርሙ ከመጣ በኋላ እኮ ኤርትራ ያሉ ግንቦት ሰባት፣ ኦነግ፣ ኢህአፓ፣ ሌላ ስማቸው ብዙ የሆኑ ፓርቲዎች ኑ ግቡ፣ በጋራ አገር እናልማ አላልንም እንዴ? አስገብተናል እኮ። ሽግግሩን ቅድም የነካካሁት ጉዳይ በምርጫ በዲሞክራሲያዊ መንገድ የኢትዮጵያ ተሰልፎ ከመረጠን በኋላ ግድ የለም ብቻችንንማ አንመራም፣ በፌዴራልም በክልልም የሚፎካከሩ ፓርቲዎች ምርጫ ከተወዳደሩ ይግቡ ብለን ፓርቲዎች እኮ ካቢኔ አባላት ናቸው። አሁን ሶስት የካቢኔ አባላት እኮ የሚፎካከሩ ፓርቲዎች ናቸው። በዓለም ላይ አሸንፎ seat share የሚያደርግ አንድ ፓርቲ አታገኝም።
ከተሸነፈ share ያደርጋል፣ ካሸነፈ ግን አያደርግም። ይቅር፣ ባህል ይቀየር፣ አብረን እንስራ ነው ዓላማ። We don't regret። መጠናከር አለበት። አንዳንዶቹ ግጭት በገጠመን ወቅት እዚህ ፓርላማ አባል ያሉ ሰዎች ጭምር ከብልጽግና አባል ባልተለየ ሁኔታ ኢትዮጵያን ሊከላከሉ ተሰልፈዋል። ለዚህ ፓርቲ የሚለው ጉዳይ ሁልጊዜ የማይሰራ፣ አንዳንዴ በትብብር ልንሰራ የምንችልባቸው ሁኔታዎች እንዳሉ ስለሚያመላክት ስልጣን ብንጋራ ችግር የለውም። አብረን ሀገር ብናለማ ብናቀና ችግር የለውም። ምንድን ነው የነበረው ችግር ያላችሁ እንደሆነ ጽንፈኝነት፣ ጥላቻ፣ ብሔር መጥላት፣ ሰው መጥላት። ጥላቻ መርዝ ነው። ይኸውላችሁ ባለፉት 50 ዓመታት ዩናይትድ አረብ ኤሚሬት የሚባል ሀገር፣ በተለምዶ ዱባይ፣ አቡዳቢ የሚባለው ሀገር፣ ሼክ ዛይድ ጀምረውት አሁን ሼክ መሐመድ የሚመሩት ሀገር በ50 ዓመት ውስጥ ዱባይን ከአፈር ወደ ወርቅነት ቀየረ። ከድንኳን ታይቶ ወደማይጠገቡ ህንፃዎች ቀየረ። በልቶ መጥገብ ሳይሆን እንደኛ 100 ሚሊዮን ቁጥር ያለውን ህዝብም የሚያበላ ሀብት ፈጠሩ። በ50 ዓመት ውስጥ ከምንም ተነስተው እጅግ አስደማሚ ውብ በዓለም ተመራጭ ሀገር ፈጠሩ። የሚያደምጥ፣ የሚከተል፣ የሚያግዝ፣ ልማት የማያደናቅፍ ህዝብና የሚሰሩ አመራሮች ተባብረው አገራቸውን ቀየሩ። ይሄንን ቁጥር እኛ ጋር አምጡት። TPLF ሲደመር ሲቀነስ 48፣ 47፣ 49 ዓመት ታግሏል። ቢያንስ ትግራይን ከ81 ጀምሮ እስካሁን እያስተዳደረ ነው። 30 ምናምን ዓመት። ባለፉት 50 ዓመታት ወይም 48 ዓመታት የ TPLF ትግል የትግራይ ህዝብ ምን አተረፈ ካላችሁ ጥላቻ፣ ጦርነት፣ ልመና። የዛሬ 50 ዓመትም ችግር፣ አሁንም ችግር። የዛሬ 50 ዓመትም infrastructure የለም፣ ዛሬም የለም። የዛሬ 50 ዓመትም ስደት አለ፣ አሁንም ስደት አለ። አንዳንዶች በ50 ሀገር የሌለ ሀገር ሀገር ያደርጋሉ፣ በቁጥርም በስፋትም ከትግራይ የሚያንሱ። አንዳንዶች ደግሞ እነሱ 50 ዓመት የለው እና ጦርነቱ ሲጀመርም የኛ አይደለም፣ እየለመን ነው፣ አትችሉም አይችሉም ተብለን ያው ብዙዎች ልካችንን ስለማያውቁ በልካቸው እያሰቡ የሚሞክሩት ጉዳይ ነው። ያኔም ዛሬም ያለው የኛ መሻት በውጊያ የተገኘውን ድል በሰላም መድገም ነው።